ሌላኛው ውሻ እየደወለ ነው።
ከቴሌቪዥን ጣቢያ?
አዎ።
እንዴት ኤፍራታ ያፌት ቤት ሄደች? መረጃውንስ እንዴት ለሌሎች አቀበለች? የሁላችሁም ጥያቄ ነው የሆነው። ይቅርታ ጉንፋን ስለያዘኝ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። በዓለም ያላችሁ በሙሉ በጣም ነው የማመሰግነው ስለምታበረታቱኝ። እንግዲህ ምርጥ ድራማ በቃ የሚያምር መጨረሻውን ያሳምረው የሚል አስተማሪ ልዩ የሆነ ድራማ የሀረግን ድራማ አየሁኝ። ኤፍራታ ደም ለብሳ ወኔዋ እንደዚህ ሆኖ የማያቅ የማናቃት ኤፍራታ የሆነችብን በምን ምክንያት ነው? የሁላችሁም ጥያቄ ነው። ኤፍራታ እንግዲህ የተደፈረች ነው የመሰላት። ከተደፈረች ወዲህ በጣም ለብዙ እህቶቻችን መድረስ እንዳለባትና በጣም ወኔዋ በጣም ከልክ በላይ ሆኗል። እንግዲህ እኔ የገረመኝ ያፌትን እንዴት እንደተጋፈጠችው በጣም ነው ቂል የሆነው፣ በጣም ነው የተሳቀቀው። የሚያየውን ነገር ህልም ህልም እየመሰለው በጭራሽ ማመን አቅቶታል። ቤቱን ሁላ መፈተሽ ጀመረ። እሷ ናት እሷ አይደለችም፣ ከእሷ ጋር እንዴት ደፈረችኝ ሁላ እያለ ነው። እንግዲህ ያፌት ለአንድ ለ5 ቀን ከሀገር ወጣለሁ ብሏል። ያለው ነገር በጣም ከባድ እንደሆነ ያውቃል። እንግዲህ ኤፉዬ እንዴት ያፌትን ልትጋፈጥ ቻለች? እንዴት ሆነ? ከዚህም በፊት ሁላችሁም ብላለች። እንግዲህ ኤፉዬ ባልቴቱን የባልቴት ልብስ ለብሳ እንግዲህ ያለውን ቪዲዮ የእያንዳንዱን የእሱን መረጃ የገደለውን እንግዲህ ከዚህ በፊት የሁለት አባቶችን ቅንጭላት ቆርጦ እነሱ ቤት ልኮ ነበርና ያንን በመከተል ያንን መረጃ ይዛ ለተለያዩ እንግዲህ ጣቢያዎች ሄዳ እንቀስ ብላ እንደ ባልቴት መስላ ሄዳ አስረክባ ነው የተመለሰችው። እንዴትስ አመኗት ለሚለው ያ እንግዲህ በጣም ራሷን ቀይራ ጸጉሯን ቀለም ቀብታ ፊቷን ቀያይራ ሁላ ነው እዛ ቦታ የሄደችው። ምክንያቱም እንደዛ ሁና ወጣት ሁና ብትሄድ አንዱ እዛ ቦታ ላይ ብዙ አሰሪ ስላለው ያፌት ሕግ ቦታ ላይም በጣም ብዙ እጁ ረጅም ስለሆነ እንደሚያስገድሏ ስላወቀች እንደ ባልቴት ሁና እንግዲህ እርዱኝ እንደማለት ብላ ነው። እዚጋ እንግዲህ የዋዳን ወንድምና እንግዲህ የዋዳን ፍቅረኛዋ እንግዲህ ዋዳንን እየደፈሯት ያየውን ቪዲዮ በጣም እየጮኸ ነበረ። በጣም በጣም እየጮኸ ነበረ፣ ማመን አቅቶት። ነገር ግን የዋዳን ወንድም ምንድነው ቪዲዮ ቢለው ሊነግረው አልቻለም። ምንም ማመን ነው ያቃተው። የዋዳን እንግዲህ ያፌትን በየቦታው እንግዲህ አሰሪዎችህ እንዲሁም ታዛዦችህ ደውለህ ቪዲዮ እንዳጠፉልህ በዛ በዛ እንደምትሯሯጥ አውቃለሁ። ግን ያንን በማወቄ ምክንያት በተለያዩ ጣቢያዎች ነው ያስቀመጥኩልህ ብለዋለች። እንግዲህ በባልቴቷ ምክንያት እንግዲህ የባልቴቷን ልብስ ለብሳ ያንን ለባብሳ ሄዳ እዛ ነው ያስቀመጠችው ማለት ነው። አንድ ቦታ አይደለም ወይም ሁለት ቦታ አይደለም፣ በጣም ብዙ ቦታ ነው የረጨችው። ምክንያቱም እሱ እንደሚያገኘውና ነገ እንደሚያስገድላት ወይም እንደማይተዋት መረጃው እንደሚያጠፋው ስለምታውቅ በአንድ ቦታ ላይ አላስቀመጠችም ማለት ነው። ይሄ ደግሞ በጣም ደስ የሚል ነገር ነው። ያፌት ግን በጣም ተናዷል። ማመን ነው ያቃተው። እንዴት አይነት እኔ እኮ ምስኪን መስላኝ ነበረ ለራሱ እንዳትደፈር ያደረኳት፣ እሷ ግን በጣም እስስት ናት፣ አደገኛ ሴት ናት ሲል ነበር። ከሱ በላይ አደገኛ ሰው ያለ ይመስል እንግዲህ በጣም አደገኛ ናት እያለ ነበር። እንግዲህ ኤፉዬ ደግሞ በቃ ቦምብ ሆናለች። ቤተወጣውን ሁላ በቃ ፈርተዋታል። ቤዛም ከሱ ጋር ከያፌት ጋር ስለምትሰራ እንግዲህ ምን ማንነቱን ያፌት ይሁን አታውቅም። ድምፁን እየቀየረ ነው የሚያወራት። ነገር ግን እሷ አለቃዬ ነው የምትለው፣ ግን ያፌት መሆኑን አታውቅም። ስለዚህ ቤዛ ደግሞ በጣም ፈርታታለች። ምክንያቱም የእያንዳንዱን ነገር የምታደርገውን ነገር ስልሷ ስላለች፣ ኤፉዬ ስላየች፣ በአይኗ በብረቷ ስላየች፣ እናም የእነሱ አለቃም ሆና ሴቶችን እያስደፈረች ያለች እሷ ስለነበረች ያንን ስለምታውቅ በጣም ፈርታታለች ማለት ነው። እንዲሁም ናታን ምን ገጠመው? ናታን በጣም ያስከፋትና በጣም ያሳዘናት የኤፉዬ ጉዳይ ምንድን ነው? የናታን እሷን መርሳት ጉዳይ። እንግዲህ ናታን እሷን የረሳበት ጉዳይ ሰውነቱ እያሳከከው ነው። በጣም ከባድ ችግር ውስጥ ነው ያለው ናታን በጣም።
ኤፉዬ በጣም ያሳዘናትና በጣም ያስከፋን ነገር የናታን ጉዳይ ነው። ናታን ትቶኝ ነው እንጂ በፍጹም እንዴት ነው እሱ ሊረሳ የሚችለው? እኔን እንዴት ረሳኝ? እያለች ነበር። ገንዬ ደግሞ በጭራሽ የሆነ ነገርማ አድርገዋለች፣ የሆነ ነገርማ ሆኗል እንጂ እንዴት በአጭር በአንድ ሳምንት እንደዚህ ሊቀየር ይችላል? እንዴት ሊቀየር ይችላል? የሆነ ነገር ስለሆነ እንጂ በጭራሽ እያለች ነበር። ኤፉዬ ግን በጭራሽ ረስቶኛል እያለች ነው። ግን ናታን በጣም ችግር ውስጥ ነው። ሰውነቱን እንደ allergic ሆኖ የበላው መድኃኒት የመስተፋቅር መድኃኒት ስለሆነ የበላው ሰውነቱን እያሳከከው ነው። ቤዛ ግን ይህን ነገር ችላ ብላ አሁን የኤፊ ቤት ውስጥ መምጣት ነው ያሳሰባት። ባልቴቷ እንዴት ሆና መረጃው ልታቀብል ቻለች? ኤፉዬ እንዴት ሆና ማለት ነው። እንግዲህ ባልቴቷ ማለት ኤፉዬ ናት። ኤፉዬ እንግዲህ እንደዚህ ሆና ነበረ መረጃውን ለማቀበል በራሷ መንገድ የተራመደችው። Wow፣ በጣም የሚገርም ትወና ነው። እኔ እንትኑንም ይህን ድራማ ተዋናዮቹንም እንዲሁም ዳይሬክተሩንም ታላደንቅ አልውልም። የሚገርም ድራማ፣ የሚያጓጓ ድራማ ነው። ሁሉም በአንድ ጊዜ በ24 ሰዓት ውስጥ እስከ 500,000 እንዲሁም 600,000 የሚታይ ቪዲዮ ነው። በጣም ተጓጉቶ የሚጠበቅ መጨረሻውን ይመር ነው የምለው። ወደ ጉዳይ ሲገባ እንግዲህ ቤዛ ሁለተኛ ልጅ ሊያስረግዛት ብሎ እንደነበረ ከዚህ በፊት ታውቃላችሁ። እንግዲህ ልጁ የገደለው እኔ ነኝ ብሎ በስነ ስርዓት ነግሯታል። ይሄንን ደግሞ ማመን አቃተችም አቃታት። ከአንድ አባት እንዴት ይጠበቃል? ለነገሯ አንተ በጣም ጨካኝ ነህ አለችው። ያፌት እንግዲህ ጨካኝ ነው። ያፌት ኤፉዬን በቃ ግራ ገብቶታል። እንዴት ነው በቃ እኔ እንጃ። የሆነ ፍቅር ለራሱ ጀግንነት ጀግና ሰው ስለሚወድ የሆነ ፍቅርም ሳይገባለትም አልቀረም፣ ወኔም ይዞታል። እንዴት ስደፈረችኝም አለ። እናም ለአንድ ለ5 ቀን ወደ የት ነው የሚሄደው? ያፌት ምንድን መረጃ ሊሰበስብ ነው? እንደገና በዚህ በ5 ቀን ውስጥ ደግሞ እሷን ምን ያደርጋታል? መረጃውን ያጠፋዋል ወይስ እሱ ከአገር ሊጠፋ ነው የሚለው ነገር ደግሞ በጣም አሳሳቢ ነው። ያፌት ለስራው ዋጋ ማግኘት አለበት። እንዲሁም ቤዛ እየሰራችው ባሏ ላይ እየሰራችው እንግዲህ ባሌ ነው ነው የምትለው፣ እንግዲህ እሱ ላይ የሰራችውን ነገር መጋለጥ አለብን ነው የምለው፣ ቀስም ብሎ ቢሆን። ነገር ግን እሱ የጎንዮሽ ችግር ያመጣበታል የሚሉ በጣም ብዙዎች ናቸው። በጣም ያሳክከዋል። ከቤት መውጣት አይችልም። ራሱን ይስታል። ማወቅ ማንንም አያውቅም፣ ትንስ ትንስ እንጂ። ይሄ ነገር ደግሞ እንድትጠረጠርና ብዙ ነገር እንድንሆን ያደርገናል እያለቻት ነበር ጓደኛዋ። እንግዲህ ይህንን ሀሳብ ያመጣችው የገዛ ጓደኛዋ ናት። ከዚህ በፊት እንግዲህ ኤፉዬ ጓደኛ የነበረችው እኔ ጓደኛዬን ሁኚኝ ስትላት የነበረችው እንግዲህ ያች ልጅ ከሀገር ወጥታለች። እች ከሀገር የወጣችበትም የኤፉዬና የናታን አባት ሞት እጇ ስላለባት ነው። እንግዲህ አንዳንድ ጓደኞች እንደዚህ አይነት ናቸው። ኤፉዬ እንግዲህ መጨረሻው ምን ይሆን? እንደገና ደግሞ ያፌት ከሀገር የሚወጣው ለምንድን ነው? ምን አይነት ተንኮል አስቦ ነው ለ5 ቀን ሊጠፋ ያሰበው? ይሄንን የሁላችንም ሀሳብ ነው። ለነበረኝ ቆይታ እያመሰገንኩኝ እወዳችኋለሁ በሁላችሁንም።